ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ማምሻውን አጣዬ አካባቢ ተኩስ እንዳለና በነዋሪዎቹ ላይ ጥቃት እየተፈጸመ እንደሆነ ከአካባቢው መረጃ ደርሶናል። ወደ አካባቢው ደውለን ለጊዜው ስማቸውን መግለጽ ያልፈለግናቸውን ሰው በአካባቢው ያለውን ሁኔታ እንዲያስረዱን ጠይቀናል። ጤና ይስጥልኝ። እስቲ ምሽቱን ተኩስ ተጀምሯል ይባላል። አሁን ከሌሊቱ 5 ሰዓት አካባቢ ነው በኢትዮጵያ። ከየት አካባቢ ነው ተኩስ የተጀመረው? እነማን ናቸው ተኩስ የከፈቱት? ማን ላይ ነው የሚተኮሰው?
አመሰግናለሁኝ። ተኩስ የተከፈተው ወደ አጣዬ ከተማ ላይ ነው። አጣዬ ከተማ ከዚህ በፊት መጋቢት 10 ጀምሮ ለተከታታይ 3 ቀን፣ ከዛ በኋላም ደግሞ እስከ መጋቢት 16 ድረስ ደግሞ የሚቀጥለውን 3 ቀን ደግሞ አረፍ እያለ፣ ማለት continuously 3 ቀን ካደረጉ በኋላ እረፍት እየወሰዱ ደግሞ ለ3 ቀን ጦርነት ተከፍቶ የነበረበት ሁኔታ ነበር የነበረው። አሁን ጋብ ብሎ ነበር። የተወሰነ መከላከያና ፌዴራሎች ገብተው ለማስታገስ ተሞክሮ ነበር። አሁን ከምሽቱ 5 ሰዓት ከ40 ደቂቃ ሲል ጀምሮ አሁን እስከምናወራበት ጊዜ ድረስ ወደ አጣዬ ከተማ ላይ ነው ተኩስ እየተደረገ ያለው። ዙሪያውን ያሉት አጎራባች ቀበሌዎች የኦሮሚያ ልዩ ዞን ቀበሌዎች ናቸው እና ተኩሱ ያለው ከነዚህ አጎራባች ቀበሌዎች ወደ አጣዬ ከተማ ላይ ነው በቀጥታ ተኩስ እየተደረገ ያለው። የተወሰነ 1 ደቂቃ፣ 2 ደቂቃ፣ 5 ደቂቃ ድረስ gap እየወሰደ ከዛ ደግሞ በተከታታይ የተኩስ ልውውጥ አለ። የተኩሱ መነሻ ምን እንደሆነ ለጊዜው አላወቅንም፣ ግን በጣም ዙሪያውን ኃይል እየተጠናከረና እየገባ እንደሆነ፣ ጨለማ ስለሆነ ባትሪ ይዘው ሲገቡ በጣም ብዙ ኃይሎች ይታያሉ። ይህ ደግሞ ከዚህ በፊት በነበረው ጦርነት እንደዚህ አይነት አገባብ የተለመደ ነው እና ኃይል ገብቶ መንግስት በቶሎ የማይረጋጋበት ሁኔታ ካልተፈጠረ ከዛሬ 15 ቀን 20 ቀን በፊት እንደነበረው በጣም ብዙ ንጹሐኖች ህይወታቸውን ሊያጡ የሚችሉበት ሁኔታ ሊፈጠር ይችላል እና ቶሎ የመንግስት አካል ገብቶ ሁኔታውን የሚያረጋጋብን ነገር ቢፈጠር የሚል ሀሳብ አለ።
እንደው በአጣዬ የጸጥታ ሰዎች የሉም። እንግዲህ ቀደም ሲል መከላከያም ገብቶ ነበር። በኋላ ከዘገየ በኋላ መከላከያ አሁን በስፍራው የለም ማለት ነው በከተማዋ።
አለ፣ መከላከያ በስፍራው አለ። ያው መከላከያዎችም የራሳቸውን ዝግጅት እያደረጉ ይሆናል የሚል ግምት አለን። ግን ብዙ ጊዜ እኛ አካባቢ ላይ ምን ተለምዷል መሰለ፣ መከላከያ ቢኖርም ባይኖርም ችግሮች ቶሎ እንደዚህ አይነት ከመነሻው ደርቀው አያውቁም። መጥተው የ170፣ 160፣ 180 ድረስ የሰው ህይወት ካለፈ በኋላ ነው መከላከያ ወደ ማረጋጋት ምናምን የሚገባውና ቢያንስ አሁን ሊሆን የሚገባው ብለን የምናስበው ከዚህ በፊት አራት ጊዜ ከተማዋ ተወራለች። አራት ጊዜ በነበረው ወረራ ቀድሞ ነገሮችን መከላከል አልተቻለም። ኃይል ዘግይቶ ሲደርስም እዚሁ እያለም፣ ስለዚህ አሁን መከላከያም ፌዴራል ፖሊስም አካባቢው ላይ ያለበትና በኮማንድ ፖስት ስር ሀገሪቱ ያለችበት ሁኔታ ነው ያለው። ስለዚህ በፍጥነት መፍትሄ ለማድረግ ካልተሞከረ ከሌሊቱ 11 ሰዓት አካባቢ ጀምሮ ከዚህ በፊት በነበረው background ተኩሱ እጅግ በጣም እየጠነከረና ኃይሉ በጣም እየጠነከረ የሚሄድበት ሁኔታ ስለሆነ ያለው ከአሁኑ ያንን ለመመከትና ለመቆጣጠር መስራት ተገቢ ይሆናል ብለን እናስባለን። ግን የተወሰኑ የመከላከያ አካላቶች እና ፌዴራል ፖሊሶች አሁንም ከተማው ላይ አሉ። በኮማንድ ፖስት ስር ነው ያለችው አሁንም ከተማው።
ስለዚህ አሁን እነሱ ባሉበት በጨለማ ምንድነው የሚተኮሰው? ከባድ መሳሪያ ነው ወይስ እንግዲህ?
አልፎ አልፎ ከባድ መሳሪያ አለ። አብሪ ጥይቶች አሉ በብዛት እንደዚህ አይነት ነገር ይታያል። ከዛ ውጪ ዙሪያውን የመጠራራት አይነት አለ። ከባድ መሳሪያ ከአንደኛው direction ሲተኮስ በዚህኛው direction ደግሞ ከባድ መሳሪያ እንደዛው የመተኮስ አይነት ነገር አለ። ይሄ ደግሞ ከዚህ በፊት በምናውቀው የማጥቃት ስልት፣ የእነሱን ስልት ከዚህ በፊት የምናውቀው እንደዚህ ነው። መጠራሪያቸው ነው። ከማዶ ሲሰጥ ከዚህኛውም ዙሪያውን እንዳልኩ የእነሱ ናቸው። ጎድጓዳማ ቦታ ላይ ነው ያለችው አጣዬ ከተማ።
በአማራ ክልል የኦሮሚያ አስተዳደር ውስጥ ወይም የኦሮሚያ ዞን ውስጥ ባሉት ከከሚሴ ነው ከሌሎቹ ወረዳዎች፣ የወረዳዎችስ ምንድን ናቸው? አሁን አጣዬን የሚያዋስንና ይሄ ተኩስ እንደው ይነሳባቸዋል ተብሎ የሚታሰበው?
አርባዋዩ፣ ሰንበቴ፣ ሉጎ እንደዚሁም ካራሌንጫ የሚባሉ አካባቢዎች አሉ። የግቧጩ የሚባሉ ከነሱ አካባቢዎች ነው አሁን ተኩስ እየተሰማ ያለው። ዙሪያውን እነሱ ናቸው ያሉት። ተኩስ ያለው
በአማራ ክልል ስር የነበረ አስተዳደር ነው እና የአማራ ክልል ልዩ ኃይል በእነዚህ አካባቢዎች አይንቀሳቀስም ነበር ማለት ነው።
አለ። የአማራ ክልል ልዩ ኃይል ገብቷል። አሁንም አለ። ግን ያው የአማራ ክልል ልዩ ኃይል የውሸት ክስ እየተፈጠረበት ስለሆነ ያለው አሁን ባለው ሁኔታ ኮማንድ ፖስቱን በተቀናጀ መልኩ ይመራሉ። ከዛ ውጪ የአማራ ክልል ልዩ ኃይል ገብቶ ካምፑን የሚጠብቅበት ሁኔታ ነው ያለው። የከፋ ነገር ካለ ተቀናጅተው ሰላም ለማስከበር ይወጣሉ የሚል ሀሳብ አለ። ግን ሳይዘገይ፣ ከዚህ በፊት ካለፈው ነገር ተምረን ሳይዘገይና የንጹሐን ሕይወት ከሁለቱም በኩል ሳያልፍ ቶሎ መቆጣጠር የሚቻልበት ነገር ቢፈጠር ብለን ነው እኛም ቶሎ ድምፅ እንድትሆኑ እንጠይቃለን።
ከልብ አመሰግናለሁ። እንግዲህ ቀደም ሲልም እንዲሁ ተመሳሳይ አቤቱታ መጥቷልና ሁኔታዎችን አጣርተን እንደው ለወደፊቱ እንግዲህ አሁን ከደህንነትም አኳያ ስምዎን ለጊዜው እንትን ብለናል። ወደፊት መልሰን እንደምናገኘው ተስፋ አድርጋለሁ። በዚህ አጋጣሚ ቀደም ሲልም መንግስት እንዲደርስልን ብላችኋልና እስቲ ያላችሁን መልእክት ይንገሩኝ።
አዎ፣ ምን መሰለ፣ ከሰኔ 30 2010 ዓመተ ምህረት ጀምሮ አሁን እስካለንበት ወቅት ድረስ አሁን ይሄ ዛሬው ለአምስተኛ ጊዜ ነው ይሄ ጥቃት ሲሰነዘር እና ሁልጊዜ ይሄ ጥቃት እየሄደ እየሄደ አስከፊ ነገር ላይ ነው። ቢያንስ የሰዎችን ሕይወት ሳያልፍ፣ የንጹሃን ሕይወት ሳያልፍ መቆጣጠር ተችሎ አያውቅም። ሁልጊዜ የንጹሃን ዜጎች ሕይወት ካለፈ በኋላ ነው ከ3 ቀን ከ4 ቀን በኋላ ወደ መቆጣጠር የሚገባው። ስለዚህ መንግስት አንደኛ የአካባቢው ማህበረሰብ ዘላቂ ሰላም ይፈልጋል። በጦርነት እየታመሰ ነው ያለው። ሰርቶ መብላት አልቻለም። ሁልጊዜ የሆነ ችግር ከተፈጠረ በኋላ ዱቄት ማምጣት ወር መኮረኒ እና የመሳሰሉትን ነገሮች ማምጣት መፍትሄ አይሆንም። ስለዚህ ሰው በራሱ ተንቀሳቅሶ እንዲሰራ፣ ተንቀሳቅሶ ሰርቶ የዕለት ጉርሱን እንዲሁም ኑሮውን እንዲኖር ዘላቂ ሰላም ያስፈልጋል። ስለዚህ ከመንግስት እኛ የምንጠይቀው በተቀናጀ መልኩ ለአንዴና ለመጨረሻ ጊዜ ችግሮች ከዚህ አካባቢ ተቀርፈው ሰላም የሚመጣበትን ነገር ነው የምንፈልገው። ምክንያቱም ሰላም ከራቀ 3 ዓመት ሆኖናል። ወደ አራተኛ ዓመታችን እየሄድን ነው። ስለዚህ ዘለቄታዊ ሰላም እንፈልጋለን ከመንግስት። ይህንን ሰላም ደግሞ 5 ጊዜ እንኳ ከተወረረች በኋላ ከተማዋ ቢበቃ የሚል ሀሳብ ነው ያለን።
እንግዲህ ባለፈው የአጣየውን ግጭት ተከትሎ ሌሎችም የሰሜን ሸዋ አካባቢዎች እንግዲህ ተዛምቷል። ከዛ በኋላ የታሰሩ ሰዎች ሳይቀር በባለስልጣናት ተጽዕኖ እንዲፈቱ ተደርገዋል የሚል ቅሬታ አለ። ሌላው ቀርቶ ታጣቂዎች የተቀሙትን መሳሪያ ሳይቀር መከላከያና ፌዴራል ፖሊስ ቆሞ እንዲሰጣቸው የተደረገበት ሁኔታ አለና ይሄን በተመለከተ ህዝቡ እንደው በጊዜው ያቀረበው ጥያቄ ነበር ወይ? የሞቱትን ሰዎች በተመለከተ እንባ ጠባቂ ተቋም አንድ በአጠቃላይ አጣዬን ጨምሮ በነበረው ግጭት እንግዲህ ከ108 ሰው በላይ ተገድሏል ብሏልና እርስዎ ደግሞ እንደሚነግሩኝ እንኳን አሁን ባለፈው ግጭት በርከት ያሉ ሰዎች ሞተዋል እያሉኝ ነውና ምን ያህል ሰዎች ናቸው ባለፈው ግጭት የሞቱት? ግጭቱን ተከትሎስ እንደው መጠየቅ ያለባቸው ባለስልጣናት፣ ኃላፊዎች ተጠይቀዋል ወይ?
የእንባ ጠባቂ ተቋም የራሱን መግለጫ አውጥቷል። አካባቢው ላይ የራሴ መረጃ ወስጃለሁ ብሎ ያወጣው መግለጫ አለ ወደ 108 አካባቢ። እሱ ግን የኤፍራታና ግድም ወረዳ የወረዳ የዙሪያ ወረዳ መረጃ ብቻ ነው፣ የአጣዬ ከተማ አስተዳደር ሳይቀላቀልበት እንደዚሁም የሸዋሮቢትን ሳይቀላቀል ነው እና እነዛ መረጃዎች ሲቀላቀሉ ወደ 179 ሰው አካባቢ ነው ህይወቱ ያለፈው። ንብረት ውድመት ደረጃ 186 ሚሊዮን ብር አካባቢ የሚገመት ንብረት ወድሟል።
ይሄ ካጣዬ ብቻ ማለት ነው።
ይሄ ካጣዬና ከጀውሃ እንደዚሁም ይሄ ዙሪያውን ይዞ፣ አጣዬና ዙሪያውን ይዞ ነው ይሄ ያለው እና ይሄ የንብረት ውድመትና የሰው ህይወት መጥፋት እንዳለ ሆኖ ችግሩ የት ጋር ነው፣ ችግሩን የፈጠሩት እነማን ናቸው ምናምን ብሎ አጥንቶ የራሱን መረጃ አሰባስቦ እርምጃ መውሰድ ላይ በጣም መንቀራፈፍ አለ። ወቅቱን የጠበቀ አይደለም ማለት በቶሎ ሁኔታዎችን ቶሎ መፍትሄ ለመስጠት ቶሎ ወደ ማጣራት ተገብቶ ችግር ፈጣሪዎቹ በህግ መጠየቅ አለባቸው። Plus ደግሞ ምን አለ መሰለህ፣ የሚያዙ አካላቶች በሰዓቱ የሚያዙ አካላቶች ወዲያውኑ የሚለቀቁበት ሁኔታ ነው ያለው። 81 ሰው አካባቢ ከነትጥቁ ተይዞ መከላከያ አወያይቶ ወንድሞቻችሁን ለምን ትገላላችሁ ብሎ ወደ ቤታቸው ነው የላካቸው እና ቢያንስ በጦርነቱ የተሳተፉ አካላቶች እንኳ በአካል ሲገኙ በፍጥነት ወደ ተጠያቂነት ማድረስ ላይ ከፍተኛ የሆነ ችግር አለና እሱ ላይም በደንብ መሰራት ገና ይቀረዋል። እንደዚህ አይነት ነገር ላይ የምትይዘውን አካል እየለቀክ ከዛ በኋላ ደግሞ ችግር ፈጣሪውን ፈልጎ ለመያዝ መሞከር በጣም አዳጋች ነው የሚሆነው እና እዚህ ላይም በጣም ወደኋላ መንግስት የቀረበት ሁኔታ ነው ያለው።
እስቲ እንግዲህ ባለፈው የኦነግ ሸኔ ታጣቂዎች ከዚህ ከኦሮሚያ አካባቢ ተነስተው በአማራ ክልል ኦሮሚያ ዞን አካባቢ ተነስተው እንደመጡ ነው የተገለጸው በአብዛኛውና እነሱን ጨምሮ እንግዲህ እዛም አካባቢ ያሉ የብሔሩ ተወላጆች አካባቢ ያሉ አንዳንድ የዓላማቸው ደጋፊ የሆኑ ታጣቂዎችም አብረው እንደነበሩ ተገልጿል። በሌላ በኩል የኦሮሚያ ክልል እስከ ምክር ቤት አባላት ድረስ እንግዲህ በዛ አካባቢ ያሉ ተወካዮችን ጭምር የአማራ ክልል ልዩ ኃይል ችግር እንደፈጠረ የገለጹበት ሁኔታ አለ። አሁን ደግሞ እንደሚነግሩኝ ህዝቡ በተኛበት በምሽት በተደራጀ መንገድ በከባድ መሳሪያና በቀላል መሳሪያ ተኩስ እየተከፈተ ያለበት ሁኔታ አለና ያለፈውን ግጭት በተመሳሳይ ነው እነዚህ ታጣቂዎች የጀመሩት ማለት ነው። የአማራ ክልል ልዩ ኃይል እንደውም በቦታው እንዳልነበር ነው የሚነገረውና እስቲ የነበረው ሁኔታ ምን ይመስላል ያለፈው?
ከዚህ በፊት የነበረው የአማራ ክልል ልዩ ኃይል በቁጥር ያን ያክል የለም እና አሁን ነው የአማራ ልዩ ኃይል አሁን ነው ያለው። ከዚህ በፊት በነበረው ጦርነት ላይ 18 አካባቢ በቁጥር የሚሆኑ የልዩ ኃይል አባላቶች ነበር የነበሩት። እነሱም ካምፓቸውን በመጠበቅ ላይ ነው የነበሩት። ምክንያቱም እዚህ የነበረው ልዩ ኃይል ለሌላ ግዳጅ ተነስቶ ስለነበረ በቦታው እስከሚተካ ድረስ ያው ካምፑን ይጠብቁ የነበሩ ልዩ ኃይል አባላቶች ብቻ ነው የነበሩትና ከዛ ውጪ እንዳልከው እነዚህ የጠቀስካቸው ኃይሎች በጣም በተቀናጀ መልኩና ሎጂስቲክም በመሳሪያም በሰው ኃይልም በጣም በተቀናጀ መልኩ ታይቶ በማይታወቅ ሁኔታ ለሶስት ተከታታይ ቀናት ያለምንም እረፍት አዳርም ቀን ከዛ በኋላ ደግሞ ለሚቀጥሉት 3 ተከታታይ ቀናቶች መከላከያ ከገባ በኋላ እያረፉ እረፍት እየተወሰደ ሰዓት ሰዓት አለው ሰዓት የተለየ ተኩስ ሲደረግ የነበረበት ሁኔታ ነው ያለው። ከዛ በተጨማሪ ከመከላከያውም ጋር ተኩስ የመግጠም ሁኔታ ነበረ። ከፌዴራል ፖሊስም ጋር ተኩስ የመግጠም ሁኔታ ነበረ። ስለዚህ ለነሱ ራሱ ያዳገቱበት ሁኔታ ነው የነበረው። ከዛ በተጨማሪ የፌዴራል ፖሊሶችም የቆሰሉበት ሁኔታ ነው የነበረው ከነሱ ጋር በተደረገ ተኩስ ልውውጥና አሁን ቦታው ላይ ያለው ነገር ምን መሰለህ፣ ለአንዴና ለመጨረሻ ጊዜ መንግስት ሁኔታውን ካላጠረው በደንብ ገብቶ በራሱ አሰራር መሰረት ዘለቄታዊ መፍትሄ ካልሰጠ እያረፈ ሁልጊዜ በዙር በዙር አሁን እንደቆጠርኩ ለአምስተኛ ጊዜ ነው የተነሳው፣ እየቀጠለ ነው የሚሄደው። ቁጥሩ ነው የሚጨምረው እንጂ የሰላሙ ሁኔታ የሚጨምርበት ወይ ደግሞ የሚሻሻልበት ሁኔታ አይደለም ያለው። ህዝቡን ተረጋግቶ እየኖረ አይደለም ያለው። Specially ሴቶች፣ ህጻናቶች በጣም በሚገርም ሁኔታ ይሄንን እናንተ ይሄንን እያወራን ከ40,000 ያላነሱ የተፈናቀሉ ሰዎች በካምፕ ውስጥ ይገኛሉ። አስቡ፣ ከጦርነት የተረፈው አጣዬ፣ ሸዋሮቢት፣ ነጌሶ፣ ዋጮ፣ አላላ የሚባሉ ቦታዎች ላይ ከ40,000 ያላነሰ ተፈናቃይ አለ።
እዛው አጣዬ ከተማ ማለት ነው።
ከጦርነት የተረፈውን የኮቪድ ሰለባ እየሆነ ነው ያለው። አሁን እንደ ሀገር በየክልሉ የሚደረጉ ሪፖርቶች ቢያንስ ከ3 ሰው አንድ ሰው፣ 4 ሰው አንድ ሰው የኮቪድ ተጠቂ የሆነበት ሁኔታ ነው ያለው። 6,000 ምርመራ ሲደረግ 1,900 ሰው positive ነው። ስለዚህ ከጦርነቱ እንኳን ያመለጠው or ደግሞ የተረፈው የኮቪድ ሰለባ እየሆነ ነው ያለውና እጅግ በጣም በጣም አስቸጋሪ ሁኔታ ላይ ነው ያለው።
እርስዎ አሁን ተኩስ ካለበት ካጣዬ ምን ያህል ርቀት ነው ያሉት?
እዛው ነኝ፣ ከተማ ውስጥ ነኝ ያለሁት። አሁን ከተማ ውስጥ ነው ያለሁት። ያው እኛ ሁኔታዎችን እያየን ራሳችንን ለመከላከል እና ራሳችንን ለመጠበቅ እየሞከርን ነው ከእናንተም ጋር የምንገናኝ።
ከልብ አመሰግናለሁ። እስቲ ባለፈው እንግዲህ የዜጎች ንብረት ተለይቶ የተጠቃበት ሁኔታ አለና መረጃ ያላቸው በዛው አካባቢ አስቀድሞ የነበረ መረጃ ነው ወይስ እንደው ድንገት ዝም ብለው ያገኙትን ሁሉ የአማራ ቤት ነው የአማራ ንብረት ነው በሚል ማቃጠል ነው? በመደዳ ነው ያደረጉት ወይስ ለይተው ለይተው በደንብ አስቀድመው በተደራጀ መንገድ ነው?
አዎ፣ እሱ ቀድሞ ሁሉ ነገር ቀድሞ በተደራጀ መልኩ ነው የሚሰራው። አንድም ነገር በድንገት እየተሰራ አይደለም ያለው እና ሁሉም ነገር በመረጃ እንደዚሁም የራሳቸውን ጥናት አድርገው ነው መጥተው ከተማውን የሚወሯት እና አምስቱም ይሄ አምስተኛው ነው አራቱም ጦርነት ወረራ ነው የተደረገው እየተመጣ። ስለዚህ አሁንም ከዛ የተለየ ነገር ስለማይኖረው ተመሳሳይ ሆኖ ይቀጥላል ብለን ነው የምናስበው ከምንጩ ማድረግ ካልተቻለ ወይንም ደግሞ ቶሎ መድረስ ካልተቻለ።
ምንድን ነው መሰረታዊ ችግሩ? እንግዲህ በአንድ በኩል የኦሮሚያ ክልል ባለስልጣናት አሁን ጊዜያችን ስለሆነ አካባቢውን ሁሉ የኦሮሞ ነው ወሎም ኦሮሞ ነው የሚል ለማጠቃለል ፍላጎት ያላቸው ናቸው የሚባል ከነሱ ጋር ቀጥታ ግንኙነት አላቸው ይባላል። በሌላ በኩል
አጭር ነው፣ አጭር ነው። በቃ እሱ ምንም ወደዛ ወደዚህ የሚያወላድ አይደለም። Expansion ነው በቃ። ካርታ ሰርተው ስለሆነ የሚንቀሳቀሱት ካርታ ሰርተው ካርታ ይዘው ነው።
የኦሮሞ መስፋፋት ነው።
አዎ፣ የኦሮሞ መስፋፋት እጅግ በጣም ከልክ ያለፈ የመስፋፋትና ራስን አካባቢ እኔ እንደዚህ ወሎ ኦሮሞ የሚል የራስ አገዛዝ የመፍጠር
ለዚህ የመንግስት ድጋፍ ወይም መንግስትን ላይ ያሉ ባለስልጣናት ድጋፍ አላቸው ማለት ነው።
እሱ በደንብ ማጥራት የሚጠይቅ ነው። በመረጃ በማስረጃ እንዲሁም በተለያዩ የባለሙያ ስራዎች ማጥራት የሚጠይቅ ነው። ግን ካለነሱ ድጋፍ ይህን ያክል አቅም ይኖራል ተብሎ አይታሰብም። ማለት በየደረጃው ድጋፍ የሚያደርግ አካል ይኖራል።
ባለፈው እንግዲህ የታጠቁ ጥቃት ፈጽመዋል የተባሉ 81 ሰዎች መሳሪያቸው ተመልሶ እንዲፈቱ ሲደረግ ህዝቡ ቅሬታ አላቀረበም፣ ተቃውሞ አልቀረበም። የመከላከያ ሰራዊት አባላትስ ኃላፊዎችስ ምንድን ነው ምላሻቸው ለዚህ? የትኛው ባለስልጣን እንዳዘዘ ሰምታችኋል? ምክንያቱም የእንባ ጠባቂ ተቋሙ በባለስልጣን ትዕዛዝ ተፈተዋል ብሏል።
ያ ከየትኛው አካል ትዕዛዝ እንደመጣ ያጣራንበት ሁኔታ የለም። ራሱ የሚያጣራው አካል ይኖራል። እሱን አጣርተው የደረሱበትን ሁኔታ አላውቅም። ግን ያው ከላይ በመጣ ትዕዛዝ ነው የሚል ምላሽ ነው የተሰጠው። እሱን የሚያጣሩ አካላቶች ይኖራሉ ብዬ አስባለሁ። ምን ጥያቄ እንደጠየቁ በግሌ እርግጠኛ አይደለሁም።
ህዝቡስ እንደው ምን ምላሽ ነበረው? ይሄ መፈታታቸውን ሲሰማ ለአማራ ክልል ባለስልጣናት፣ አካባቢው ላሉ ሹሞች
ጥያቄ ይጠይቃል፣ ጥያቄ ይጠይቃል። ያው እናጣራለን ነው ምላሹ። ሁልጊዜ እናጣራለን።
እንግዲህ እስቲ በምንችለው መንገድ እንግዲህ ድምጻችሁን ለማሰማት እንሞክራለን። ያለውን ሁኔታ መልሼ እንግዲህ እስኪነጋ ድረስ ደግሞ ምን እንደተፈጠረ ለማጣራት እንሞክራለን።
እሺ እሺ፣
እንግዲህ እግዚአብሔር ይጠብቃችሁ። መንግስት የዜጎችን ሕይወት የሚከላከልበት ደረጃ ላይ አለመድረሱ በጣም የሚያሳዝን ነው።
አሜን።
በተደጋጋሚ እንዲህ አይነት ጥፋቶች እየተፈጸሙ ያለበት ሁኔታ አለና መከላከያ ባለበት ይሄ ሁሉ ተኩስ ሲደረግ አሁን መከላከያ እንደው ህዝቡን ለማረጋጋት አደባባይ ወጥቶ የተናገራቸው ነገሮች አሉ። አሁን በዚህ በጨለማ ህዝቡ ምን እያደረገ ነው?
ምንም ነገር የለም። ምንም ነገር የለም። ያው ህዝቡ ህጻናት፣ ሴቶች፣ አቅመ ደካሞች እየተደጋገፉ እየተዛዘሉ እየወጡ ነው ያለው። በቃ ሽብር ነው። ከተማ አሁን በጨለማ ሽብር ሆናለች። Specially ለህፃናት እና ለሴቶች አስቸጋሪ ሁኔታ ነው።
ከልብ አመሰግናለሁ። መልሰን እናገኘዎታል እንደምንገናኝ ተስፋ አደርጋለሁ።
እሺ፣ እኔም አመሰግናለሁ። እሺ፣ አመሰግናለሁ። እኔም እሺ፣ ቻው። እሺ፣
እሺ፣ መልካም ምሽት። እግዚአብሔር ይጠብቃችሁ።
አሜን አሜን። እሺ፣ ቻው። Thank you.
ክቡራን አድማጮቻችን እንግዲህ ዛሬ ምሽቱን አጣዬ ተኩስ መከፈቱን መረጃዎች ደርሰውናል። ሁኔታውን በተጨማሪ ለማጣራት እየሞከርን ነው። አጣዬ ላይ እንግዲህ ከመጋቢት 10 ጀምሮ የነበረው ሁኔታ እስከ ሰሜን ሸዋ ሸዋሮቢት ድረስ የነበረው ሁኔታ የሚታወቅ ነው። ያን ተከትሎ በርካታ ንጹሐን ተገለዋል። የኦሮሚያ ብልጽግና የኦነግ ሸኔ በሚል የሚሰማሩ ታጣቂዎች እንግዲህ የፈጠሩት ችግርና በአካባቢው ዓላማቸው ደጋፊዎችም አብረዋቸው ተሰልፈው እንደነበር ተገልጿል። በባለስልጣናት ትዕዛዝ 81 የታጠቁ በጭፍጨፋው የተጠረጠሩ ሰዎች እንዲፈቱ ተብለዋል። ይህንን የመንግስቱ እንባ ጠባቂ ተቋም እንግዲህ ይፋ ባደረገው መግለጫ ሪፖርት አድርጓል። እስካሁን ድረስ የተወሰዱ እርምጃዎች የሉም። ጦርነት ዛሬም እንግዲህ ድጋሚ ተጀምሯል። ይሄ ምሽት ሊሆን እንግዲህ ቀን ላይ ደግሞ ወለጋ በተመሳሳይ የኦሮሚያ ልዩ ኃይል በአማራ ብሔር ተወላጆች ላይ ጥቃት ፈጽሞ ከ25 በላይ ንጹሃን መገደላቸውና ሌሎችም በየጫካው መሰደዳቸው ተገልጸዋል። ይሄ ሀገሪቱን ወደ ብጥብጥና እርስ በርስ ጦርነት እየመራ ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ይሄ ነው የሚባል እርምጃ አልወሰደም። ነገም ከዚህ ቀደም እንዳደረጉት እንግዲህ የኦሮሚያ ብልጽግና ፓርቲ ችግሩን አማራ ልዩ ኃይል ላይ ወይም ሌሎች ላይ ለማሳበብ የሚሞክርበት ሁኔታ ይኖራል። በዚህ መንገድ እንግዲህ አገርን እያፈረሱ አገር ለመመስረት የሚደረግ ጥረት አካል ተደርጎ ተደጋግሞ ተገልጿል። መፍትሄ የለም። መከላከያ ሰራዊቱ ገለልተኛ ሆኖ እንዲህ አይነት ድርጊቶችን የሚፈጽሙ ባለስልጣናትን አርፋችሁ ተቀመጡ የሚልበት አሰራር የለም። በሀገሪቱ በከፍተኛ ችግር ላይ ትገኛለች። እንግዲህ ይህንን ጦርነት ተከትሎ ምን ያህል ንጹሃን እንደሚጎዱ ነገ ከነገ ወዲያ የምንሰማ ይሆናል። እስከዚያው ግን በምትችሉት አቅም ሁሉ ድምጻችሁን በማሰማት እንዲህ አይነት ወረራና ድርጊት በአስቸኳይ የሚቆምበትን መንገድ በምትችሉት ሁሉ እንድታሰሙ እኛም እግረ መንገዳችንን በአክብሮት እንጠይቃለን። ፕሮግራማችን እስካሁን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።